ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የምታዩትን ቆንጆ ቆጮ አብረን እንሰራለን። ዛሬ ወደዚህ ቻናል ስትመጡ አዲስ የሆናችሁ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። እዚህ ጋር እንደምታዩት አንድ ኩባያና አንድ አራተኛ ተጨማሪ ያለው የገብስ ዱቄት፣ 2 ኩባያ ደግሞ የቡላ ዱቄት አድርጌ ነው ቆጮውን የምሰራው። እንግዲህ ሁሉ ነገር ቆጮ ለመስራት እርጥቡ እዚህ ሀገር ስለማናገኝ እኔ ያለሁበት ቦታ ማለት ነው። ቅመም ደግሞ ኮረሪማ፣ ጨው፣ ነጭ አዝሙድና በርበሬ ደግሞ ግማሹን color ማድረጊያ እጠቀማለሁ። አሁን የምታዩት ገብሱን ነው። ገብሱን እንደዚህ እነፋዋለሁኝ። መጀመሪያ ላይ ገብሱን አመስ አመስ ብታደርጉት ጥሩ ነው። ጣዕሙን የበለጠ ቆንጆ ያደርገዋል። ከዛ ቡላውንም እንደዚሁ ነፋ ነፋ እንደዚህ መንፋት ጥሩ ነው፣ ማለት የቆሻሻ ነገር ሊኖር ስለሚችል። ከዛ ቅመማችንን እንጨምራለን። ነጭ አዝሙዱ በጣም ገኖ ስለሚወጣ በትንሹ ነው የማደርገው። አንድ የሻይ ማንኪያ ግማሽ፣ ኮረሪማም አንድ የሻይ ማንኪያ ግማሽ፣ ጨው እጨምራለሁኝ። ከዛ በጣምም እንዳይቀጥን በጣምም እንዳይወፍር፣ ያው ቡላ እንደ ሲሚንቶ ነገር ግግር የሚለው ነገር አለ አይደል? እየቆየ ትንሽ ትንሽ። ስለዚህ እንደ ልብ እንዲታዘዘን ሳሳ ያለ ቆጮ መጋገር ከፈለጋችሁ ላላ ታደርጉታላችሁ። በጣም ወፍራም የምትወዱ ከሆነ እንደዚህ ግን እያጣበቁ ለመብላት ሳሳ ያለውን እኔ ስለመረጥኩ ነው ማለት ነው። ክትፏችሁን አስገብታችሁ ግምጥ ማድረግ ከሆነ የምትፈልጉት ወፍራም ማድረግ ትችላላችሁ። እንደ እንጀራ ለማጣበቅና አጣብቆ ለመብላት ከፈለጋችሁ ሳሳ ማድረግ፣ ውሃችንን እንደዚህ ትንሽ ትንሹን እያደረግን፣ አንዴ ብዙ ካረግን ሊቀጥንብን ይችላል። እንደዚህ እንበጠብጠዋለን ማለት ነው። ግማሹ ላይ በርበሬ ያደርጋለሁኝ፣ ግማሹ ላይ ደግሞ እንደዚሁ ነጭ እናደርግና እንጋግራለን። ቡላ አይታችሁኝ ከሆነ መጀመሪያ ሳደርግ እኔ ብዙ ቡላ ነው ያለኝ። እንግዲህ ይሄንን ቡላ ከየት እንደምትገዙ፣ በተለይ አሁን ወቅቱ ድግስ፣ graduation ኑ፣ ምኑ፣ ሰርጉ ምናምን ወቅት ስለሆነ በውጭ ሀገር ያለን ድግስ ካለባችሁ፣ እኔ ያለሁበት ቦታ አሁን international store ውስጥ ነው የሚሸጠው። በጣም ጥንጥዬ ጥንጥዬ ተደርጋ $7 ምናምን ውድ ነው። ስለዚህ ከትዝታ ጤፍ ከካናዳ ነው እኔ ይሄንን ያገኘሁት ማለት ነው። ስለዚህ ድግስ ካላችሁ በዛ አድርጋችሁ መግዛት ትችላላችሁ ማለት ነው። ከአመት እስከ አመት ደግሞ ለቤቴም ቢሆን ለገንፎ ለእንደዚህ ለአንዳንድ ነገር ይኑረኝ ካላችሁም እንደዚሁ ጤፉን ሰብሰብ ብላችሁ አንድ ላይ ያዛችሁ ግዙ። እንዳልኳችሁ ከዚህ በፊት የጤፉን የሰራሁት አለ፣ እዛ ላይ አድራሻ ታገኛላችሁ፣ ማዘዝ ትችላላችሁ። እንደምታዩት non-stick paper ላይ ወይም ኮባ ላይ አድርገን እንደዚህ ዘርጋ ዘርጋ እናደርገዋለን ማለት ነው። ኮባ ከሆነ የበለጠ ከለሩ ይሄ ነጭ የሚሆነው ነገር ለምን ውሃ እንኳን ነክቶትና ኮባ እርጥበት አለው አይደለ? ውሃ ስናደርግበት ደግሞ እንፋሎት የመፍጠርና ከለሩ ቆንጆ የመሆን እንትኑ የበለጠ እንትን ይላል ማለት ነው። ውሃችሁን እንግዲህ እየረጫችሁ ምጣዳችሁን ካጋላችሁ በኋላ ያው ምጣዳችን ላይ ማድረግ ነው ማለት ነው። ቶሎ ቶሎ ማገላበጥ፣ ውሃ ቶሎ ቶሎ መጨመር ይፈልጋል። ለምን ነጭ እንዳይሆን ማለት ነው። እንደ ሲሚንቶ አሁንም ግግር እንደሚለው እንደ ሲሚንቶ ንጥት ነው የሚለው ቡላ። እዚህ ጋር በበርበሬ ነጣ ያለ በርበሬ ወይም ድምቅ ያለ የምትፈልጉትን ያህል መጠን ታደርጋላችሁ። ቀዩ በጣም ነው የሚጣፍጠው በርበሬው ራሱ ስላለ። እንደዚህ እያገላበጥን እያገላበጥን እንትን ማለት ነው። እኔ ለእንጀራ ሌላ ምጣድ አለኝ። ይሄ ደግሞ ይሄኛውን በቃ እንደፈለኩ ቂጣውን ጥብስ ሁሉ ጠብስበታለሁ። ፒዛ፣ ቡላ እንደዚህ በቃ ሁለት ምጣድ ሲኖረን ጥሩ ነው እንደ ልባችን ለመጠቀም ማለት ነው። ለእንጀራ ሌላ ምጣድ አለኝ። ውሃ ቶሎ ቶሎ በጎን ማድረጋችሁን አትርሱ። ከነጣባችሁ ቡላው ላይ ራሱ ቀባ ማድረግ ትችላላችሁ። ከለሩን የሚያሳምረው ውሃው ነው ማለት ነው። እያገላበጥን እያገላበጥን ማብሰል ነው። በጣም ቀላል ነው። እንግዲህ ዋናውን ቡላምባ ይሄንን ነገር ከ2 አመት በፊትም ሰርቼዋለሁኝ። ከ2 አመት በፊት አዎ ሰርቼዋለሁ። ይሄንን በገብስ በቡላ ዩቲዩብ ላይ ማለት ነው። እዛም ላይ እንዲሁ ብታዩት ነጣ ያለብኝ ቦታ ላይ እንደዚህ ውሃ አደርግበታለሁ ማለት ነው። በቃ ቡላ ውሃ ነው የሚፈልገው፣ ማለት በእንፋሎት መብሰል ነው የሚፈልገው። በእንፋሎት ሲሆን አይነጣም። ሲሚንቶ ጋር እንዳልኳችሁ ተመሳሳይነት አላቸው። ውሃ ይወዳሉ። ሲሚንቶ ራሱ ውሃ ስናጠጣው ምጥጥ አይደለም የሚያደርገው፣ እንደዛ ማለት ነው። እና ምንም ቀላል ነገር ነው። ይሄንን እንግዲህ በደንብ ላሳያችሁ ብዬ ነው። ሌሎቹን ደግሞ ማባያዎቹን እንግዲህ በቀጣይ እለቃቸዋለሁ ማለት ነው። እንዳይረዝም ለዛሬ ቡላውን ካሳየኋችሁ፣ ይሄ ደግሞ ቀዩ ነው። በተመሳሳይ እንዲሁ ማድረግ ነው ማለት ነው። ይሄ non-stick paper ካለን፣ ከሌለን ደግሞ ቆንጆ ከተገኘ ኮባውን እመርጣለሁ እኔ። ኮባውን የበለጠ እንፋሎቱን ውሃ የመያዝ እንትን ስላለው እሱ ቆንጆ ነው። በተመሳሳይ ይሄንንም ቶሎ ቶሎ እየገለበጥን ከደን እያደረግን ውሃውን ሲመጥ ውሃ እየጨመርን እየገለበጥን ውሃ እየጨመርን ማብሰል ነው ማለት ነው። በቃ በጣም ቀላል ነው። አይብ ማባያ፣ ክትፎ ማባያ፣ የጎመን ክትፎ ማባያ፣ ግዴታ የስጋ ክትፎ መሆን የለበትም። እኔ አሁን ክትፎ አልበላም፣ ክትፎ አልበላም፣ ግን ጎመን ክትፎና አይቡን በዚህ ስበላ ደስ ይለኛል ማለት ነው። እንደምታዩት እንደዚህ ሆኖ ወጥቷል ማለት ነው። ትወዱታላችሁ፣ ሞክሩት። ይሄንን ይመስላል። ቪዲዮን ከወደዳችሁ like ማድረግ አትርሱ። የደወሉ ምልክት ያልተጫናችሁ አሁንም subscribe፣ ከዚህ በፊት አልደረሰኝም ጠፋሽ ጠፋሽ የምትሉኝ ያላችሁ፣ አልጠፋሁም። እኔ እንደ በፊቱ ሰራለሁ። የማይደርሳችሁ የደወሉን ምልክት ስላልተጫናችሁ ነው። Subscribe የሚለው ጋር ከእንደገና ሄዳችሁ አሁንም የደወሉን ምልክት ከእንደገና subscribe የሚለውን ነክታችሁ unsubscribe ይሆናል። ከእንደገና subscribe ታረጉትና የደወሉን ምልክትን መንካት ትችላላችሁ። የደወሉን ምልክት ስላልተጫናችሁ ነው የማይደርሳችሁ። ያው ይሄን ይመስላል ማለት ነው። ለአይን በጣም ደስ ይላል። ሁለት አይነት ሲሆን ይሄንን ከእንደገና ደግሞ ምን ማድረግ ትችላላችሁ? ልክ ሊበላ ሲል መጥበሻ ላይ መጥበስ በጣም ነው ደስ የሚለውን። ያንን ኢትዮጵያ ቶቶት ሬስቶራንት አለ አይደል? እዛ ነው ያየሁት። የተጠበሰ ይሰጡናል ካዘዛችሁና ይጣፍጣል። ከእንደገና ደግሞ ይሄ ጥብስ ሲደረግ ይጣፍጣል ማለት ነው። የተወሰነ እኔ አሁን ነጩን በዛ አድርጌ ነው የሰራሁት። ሁለት ነው የነጩን የጋገርኩት፣ ቀዩን አንድ ነው የጋገርኩት። ከነጩ ላይ የተወሰነውን እጠብሰዋለሁ ብዬ ማለት ነው። ይሄንን አሁን ቀዝቀዝ ሲል ትንሽ ቀዝቀዝ እንዳለ ቆራረስኩት። ከዛ ድርቅ ደግሞ እንዳይል Ziploc ውስጥ እንደዚህ ከቆራረስኩ በኋላ Ziploc ውስጥ አስቀምጠዋለሁ ማለት ነው። ይሄንን ፍሪጃችን አድርገን እንግዲህ በፈለግን ሰዓት አይብ፣ ጎመን ክትፎ ምናምን ሲኖረን እያወጣን መብላት እንችላለን ማለት ነው። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበል። Like እያደረጋችሁ ውጡ። አዲስ የሆናችሁ ደግሞ subscribe አድርጉ። በጣም ነው ስለምትከታተሉኝ ስለምታበረታቱኝ የማመሰግነው። መልካም ጊዜ። ቻው።